ጉራጌ መስቀል ሲገባ ጨራለች አዲስ አበባ። በቅበቅ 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 በቅበቅ።
አየኋት ዘንድሮ ያቻትና ያቻትና አየኋት ዘንድሮ ያቻትና ያቻትና።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ዛሬ በጣም እንደባለፈው የምንተባበርበት የእናንተን ተሳትፎ የሚጠይቅ አንድ የሚረዱ አባት አሉ። እነሱንም አብራችሁን ታፈላልጋላችሁ ሰው ስለተገኘላቸው ማለት ነው። እንዲሁም ደግሞ ልደታችሁ ዛሬ የሆናችሁ በሙሉ እንኳን ለልደታችሁ ቀን በሰላም አደረሳችሁ። የ comment section ላይ ጻፉልን መልካም ምኞታችንን እኔም የቤንጃ ቲዩብ ቤተሰብም የምንገልጽላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። እኔ headset ኤን እስካረግ ደግሞ ይህን ቪዲዮ ሁላችሁም like አድርጉትና እንጀምር።
ግራ ገባኝ ሰዎች ግራ ገባኝ አንጀት የማለለ ጆሮዬ እየሰማ እያለ ጆሮዬ እየሰማ እያለ
ራፕን የጀመረው ማን ነው? ራፕ የጀመርነው እኛ ነን። ራፕ የጀመርነው እኛ ይታወቃል፣ ማንም ያውቃል። እኔ ራፕ የጀመርኩት በደርግ ጊዜ ነው። በደርግ ጊዜ ነው። አስታውሳለሁ። አብዮቷ ልጇ ልትበላ እንደ ነገ እንደ ዛሬ እኔ ነበርኩ እጅ ያስታጠብኩት እና እዛ እጅ እያስታጠብኩ ሄድኩኝ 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 እና ፊት ለፊት መንግስቱ ኃይለማርያምን አየሁት። ልክ መንግስቱ ኃይለማርያምን ሳየው የእውነቴን ነው የምነግርህ ውስጤ ራፕ ማድረግ ፈንቅሎ ወጣብኝ። ከዛ ራፕ ማድረግ ጀመርኩ። መንግስቱ ኃይለማርያም ኮሎኔል መንግስቱ ይሄው እንደሚታየው ጠቆር ይላል ፊቱ፣ ምንድነው መጥቆሩ ምንድነው ነገሩ እስቲ ልጠይቀው እያሉ ያሙሃል መንግስቱ ኃይለማርያም መድፍ ውስጥ ነው የሚያድረው። ከዛ መንግስቱ ኃይለማርያም ፊት ለፊት አየኝ፣ እኔም መንጌን ፊት ለፊት አየሁት። ከዛ በኋላ አላስታውስም። ብቻ ስነቃ ኢህአዴግ ገብቷል።
ራፕ የጀመርነው እኛ ነን። ግልጽ እኮ ነው። ጀመርኩ አልል በግርድፉ ታቀኛለህ ከኋላዬ ሲሰለፉ። ራፕ የጀመርነው እኛ፣ ራፕ የጀመርነው እኛ። መች ነበረ መገናኛ፣ መቼ ነበር ቦሌ ያኔ፣ መቼ ነበር ገዳም ሰፈር ግጥም ጽፌ ስባል ራፐር፣ መቼ ነበር መካኒሳ፣ መች ነበረ ቺቺ ፒያሳ beat ኡን ጥዬ ሰው ሳነሳ። እኔ ነኝ እኔ ነኝ እኔ ነኝ የጥንቱ ራፕም ልጄ ነው እኔ ነኝ አባቱ። ከደበረ chillax ይሄ ነው እውነቱ። ካልተመቸ እንካ እንካ መድኃኒቱ እተኩስብሃለሁ እተኩስብሃለሁ።
ይገርማል እኮ በቃ የልጅ ችሎታው የሚገርም ነው። በቃ
ራሴን አሞኝ በሻሻ ስር ያለው ራሴን አሞኝ በሻሻ ስር ያለው የልጆች እናት ነኝ። ብድን ወዳል ወገን።
የልጆች እናት ነሽ።
ቴሌቪዥን ላይ
ደስ ይለን ነበር።
ማለት አሁን ይሄ የሆነ መሸታ ቤት ውስጥ ምናምን ችግር የለውም። ሰዎች ሊዝናኑ ሄደው ትልልቅ ሰዎች ሲዝናኑ እንደዚህ አይነት ግጥሞችን ብንሰማ ምናልባት ችግር የለው ይሆናል። ይሄ እኮ በቴሌቪዥን አባይ ቴሌቪዥን ላይ የተላለፈ ነው። ሰው ላከልን መቼ እንደተላለፈን በእውነት እኔ አላውቅም። ሰው ልኮልን ነው እና
የሚገርም እኮ ነው ቴሌቪዥን ላይ በጣም
ምንድን ነው ተብሎ ሊገለጥ የሚችለው? በእውነት አሁን በአባይ ቲቪ ምን ብላችሁ ነው ይህንን ያስተላለፋችሁት?
በትክክል እኔ በጣም ግራ የሚገባኝ ነገር ይሄ ቴሌቪዥን እኮ ቤተሰብ ፊት የሚለቀቅ ነው።
ህጻናት ሊያዩት
ትልልቅ ሰዎች ምናምን personal አይደለም። ኢትዮጵያ ውስጥ ብዙ የቴሌቪዥን ጣቢያ ስታስገባ ራስ ላይ እብድ እንደማስገባት ነው የሚቆጠረው።
ኧረ እኛ እኮ ሰለቸን የቴሌቪዥን ጣቢያ ላይ መስራት። እውነት ምንድን ነው፣ ለምንድን ነው በስርዓት ወለላ አሰፋንም ታክል ትልቅ አርቲስት አስቀምጠ እንደዚህ አይነት ብልግና በቴሌቪዥን ነው የሚተላለፍ? ወለላ አሰፋን ለማየት የሚቀመጡ
አብረው እየሳቁ።
ወለላ አሰፋ እንግዳ ናት፣ ምንም ልትል አትችል ይሆናል። ግን እሷን የምታክል ሰው ከጀርባ አስቀምጠ እንደዚህ አይነት ብልግና እንትን ያውም በቴሌቪዥን።
በጣም ነው የሚገርመው። እንግዲህ በቴሌቪዥን ነው፣ በጣም እኮ በቴሌቪዥን መሆኑ ነው የሚገርመው። በግል እንትን ራሱ ያው እሺ normal ነው፣ ወይንም እዛው መሸታ ቤት ያው የታወቀ ነው። ግን በቲቪ አባይ ቲቪ ላይ እንዲመተላለፉ አግባብ ነው ብዬ አላስብም። እናንተ ምን ትላላችሁ? ምንም እርግጠኛ ነኝ ጥሩ ነው እንደማትሉ ግልጽ ነው።
እችን የምታክል መነጽር ያደርጋል፣ ነጭ መነጽር የአይን። ከዛም በኋላ ትንሽ የሱፍ ነገር ጣል አድርጎ ከረባት ምናምን አድርጎ ይመጣና ድሃ ስትሆን ማንም አይወድም። ኧረ እባክህ የምርህን ነው? ማን ሊወድ ትፈልጋለህ? እንኳን ሰው ድሃ ሆነ አገር አትፈልግህም። ሀገር ድሃ ከሆነች አትወዳትም። ለዛ መስሎኝ የሚቆፈረው፣ የሚሰራው፣ የሚገነባው፣ የሚፈርሰው። ቤተሰብ ድሃ ከሆንክ አይመት እና ምን ትቀልዳለህ? 24 ዓመት ሙሉ ድንጋይ ላይ ቁጭ ብለህ እንዴት ነው የምትወደደው? እንዴ ሰው ምን ሆኗል? ድሃ ስትሆን ማን ነው ድሃ የሚወደው? ድሃ እኔ friend ቢኖረኝም አልፈልገውም። በት በት ብሎ እኔንም ለውጦ እሱ ካልተለወጠ ና እንስራ ምናምን እንሂድ ካላለኝ። የ1 ዓመት ልጅ ለእናቷ ሰጥታ ከሀገር የምትሰደደው ድህነት አስጠልቷት መስሎኝ። ቤተሰብ የሚጠላኝ ድሃ ስለሆንኩ ነው። ቀላል ይጠላሃል፣ አገር ይጠላሃል አይደለም።
አዎ፣ ምን የሚባል አባባል አለ። አባባል ሳይሆን መሆን ያለበት ነገር ድሃ ላለመሆን በቃ ጥረት መጀመር ነው። ላለመሆን፣ ሀብታም ለመሆን ሳይሆን at least ድሃ ላለመሆን ለሱ ጥረት ማድረግና ወደዛ መሻገር እንጂ እኔ እንደዚህ ሰው ምናምን እንደዚህ complain ማቅረብ፣ ድሃ ስለሆንኩ አያስጠጉኝም፣ ድሃ ስለሆንኩ ነው እንዲህ ሁሉ እንደዛ ማለት አይጠቅምም። ስለሆነም ደግሞ ዓለም ድሃን አትፈልግም። ስለዚህ ዓለም አንቺን አይደለም ምድርን ማለት ነው።
አላችሁ።
የሚገርም እኮ ነው ዘንድሮ።
አማን ወይ?
አስጨነቁን እኮ በቃ።
አንተ ግንብ ፊት ከእነሱ የምትለየው ስልክ በመያዝ ነው። ቁመህ ጠብቀህ ፊት።
እውነት እኮ ነው። አሁን ምን ባህል ምናምን የሚባለው ነገር፣ ስነ ስርዓት፣ ነውር ምናምን ቀረ። መቃብር ቦታ በጣም የሚታዘንበት ቦታ ነው። በዚህ ዘፈን ምናምን ቪዲዮ የሚሰራበት ነው። በጣም እኔ ኧረ ወዴት እየሄድን ነው ጎበዝ? ትሆን ወይ?
እንደው ደህና ግን ቢያጣ ይሻላል። በቡላ እኛ ላይ የመጣ ይደብርብን ዘንድሮ።
እሺ።
ደግሞ እኮ ደረቱ ላይ ራሱ ፀጉር አለው። ያኛው ቀዩ የሚበረው እንትን የመሰለ ሰውዬ ፈጣሪ ነበረው ፀጉሩ ላለ ወግ ወጉን ይዞታል። ፓንታችሁን አስጠበቡት እንደ ሀሳብ ወይ ማንገሻ አሰሩለት እንደዚህ። የሰው ልጅ በዚህ ደረጃ እንዴት መርከስ አይችልም? ፓንቱ እስኪሰፋው። ለነገሩ እናንተ ቆዳችሁም ሰፍቷችኋል እንኳን ፓንታችሁ። ምን ሆነ ነው bro? ማን ህዝብ በሚሰበሰብ ቦታ ራቁታችሁን ትወጣ አታፍሩ እንዴ? ሻወር ስትወስዱ ራሱ እኮ ልብስ ማውለቅ የለባችሁም እናንተ እኮ ብቸኞች ሰዎች ናችሁ። ሻወር ስትወስዱ ከነ ልብሳችሁ የሚፈቀድላችሁ።
ቻሉት።
አንድ ማንኪያ ስጋ ገላችሁ ላይ የለ፣ በፓንት ውቅያኖስ ውስጥ አሳ እንዳይበላችሁ። እንደው አረብ ሀገር ሄዳችሁበትን ገንዘብ በበላችሁበት እንደው ቢቀርባችሁ ውጭው በፋንዲሻ ነው ያደጋችሁት። ቅዳሜና እሑድ ብቻ ነው የምትበሉት። አልገባኝም። የእስላሙንም የክርስቲያኑንም ጾም አንድ ላይ የምትጾሙት ጉድንቅ አላችሁኝ። የምር አርዲ Entertainment እንደ ሀሳብ ጠቅላይ ተጫወቱ። ደስቶ ፊንገር የሚሆን በካርታ የሚሆን በምን ጠቅላይ ተጫወቱና አንድ ሰው ይጠቅልል። ሁለትም ሆነ የለባችሁ።
አይባልም አትበለኝ፣ ይባላል። ጥላ ራሱ እኮ የላችሁም እኮ ኪዳነ ምሕረት። ጨዋታው እንዳለ ሆኖ ብዙ ላለመናገር ምግብ በደንብ ብሉ። እንደው እንጂ ጉንዳን ጭንቅላታችሁ ብቻ ነው የቀረው። ሁለታችሁ ባለእንጨቱን ከረሜላ ነው ያስታወሳችሁ። ወደ ኋላ መለሳችሁኝ በትዝታ። እንደ ጋዜጣ ወደ ጎን ብትቆሙ የማትታዩ የምትሰለቡ ሰዎች ካሜራ ደቀናችሁ ህዝብ ፊት እንደዚህ እንደዚህ ማለት ነውር አግባብ አይደለም። ይሄ ህዝቡን መናቅ። እረፉ፣ ምግብ ብሉ። ገና ቀጫጫ ለመባል ራሱ ከዚህ በኋላ አንድ 20 ኪሎ መጨመር አለባችሁ ያኛው stage ጋር ለመድረስ ማለት ነው። እንደዚህ ሆዳችሁ የእስር ቤት አጥር እስኪመስል ድረስ ራሳችሁን መጣል አግባብ አይደለም። ብሉ፣ አግበስብሱ፣ ለስላሳውንም ኮረቱንም ሁሉንም ክተቱ ለማለት ነው። አመሰግናለሁ።
ይህንን የቀረጽኩት ማለት ነው። ኢትዮጵያ ቁጭ ብላችሁ ለበዓል ትንሽ ብር ላኪልኝ፣ ለበዓል የምትልኪልኝ መስሎ ነበር ዝም አልሽኝ የምትሉ ሰዎች ማለት ነው። አያችሁታ? ይሄ ነው፣ ይሄ ነው፣ እንደዚህ ተሆኖ ነው ብር የሚመጣው። እስቲ እዩት፣ እዩት፣ እስቲ እዩት። አረ ብር የለኝም ስትላቸው እየሰራሽ አይደል እንዴ? አዎ እየሰራሁ ነው፣ እየፈጋሁ ያውም ይኸው እንደዚህ እንደምታየኝ ማለት ነው፣ እየፈጋሁ ነው እንዴ። በአረብ ሀገር ማለት ነው ይኸው በፈረንጆች ከ23 ጀምሮ እስከ 30 ያለውን ግልምጫ ብታዩ ማለት ነው። አንድ ያጸዳ ነው ሶስትን የሚያጸዱ ብታውቁ ኖሮ። አሁን ይሄን ብልከው ይዋጥላችኋል፣ ትበሉታላችሁ ጨክናችሁ። እርግጠኛ ነኝ ድራፍት ቤት ይዛችሁ ነው የምትሄዱት ይሄንን ብር ማለት ነው። አይጸጽታችሁም? እኛ አረብ ሀገር ያለን ሴቶች ስንት እቅድ እንዳለን ብታውቁ ኑሮ። እኔ ራሱ ስንት እቅድ እንዳለኝ ገና አገሬ ገብቼ አግብቼ ወልጄ እላለሁ። እንደዚህ ላቤ የተንጠፈጠፈ ነገ ተነገ ወዲያ የማምጥበት ጉልበት ራሱ ያለኝ አይመስለኝም። እስቲ ብር አትበሉ፣ እስቲ አትበሉኝ፣ ብር አትበሉኝ። በቃ ጥንዱ አይናችሁ ይብረር።
ጥንዱ አይናችሁ ይብረር አለች። በቃ ምርር ብሏት ነው። እና አገር ቤት ያሉ ሰዎች አሁን አሁን እንኳን ብዙ እድል አለ አይደል ለመረዳት፣ እንደዚህ social media አለ፣ የሚሰሩትን ስራ ያሳያሉ ምናምን። ያንም እየታየ ብዙ ሰው accept አያደርግም፣ በቃ አይገባውም። በቃ ቋንቋ መቻልና አለመቻላቸውን እቃ ደርድረው
ثلاجة صدقت هذه شلون بتجيب الثلاجة دي؟
check ያደርጋሉ።
لا كويس.
ثلاجة ፍሪጅ ነው።
هاي كويس.
كويس.
تعالي.
አናሳዝንም? ግን እንደዚህ በቃ ማለት ስራ ነው በእርግጥ ግን።
انت لا انت لا، تعالي انت انت انت، انت. ايوه تعالي، عادي عادي عادي، ايوه انت لا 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 لا، عادي عادي، تمام. انت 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 تعالي، روحي جيبي عسل عسل. عص ددفيه. اي كويس، خلاص رجعي رجع خلاص. تعالي انت تعالي، لا تعالي جيبي عباية عباية. خلاص خلاص لا تجيبينها، رجع خلاص okay. تعالي انت جيبي ثوب ثوب توب، ايوه كويس.
በእርግጥ ቋንቋ መቻላቸውን አለመቻላቸውን ወይንም ስልጠናም ሊሆን ይችላል። በቃ ግን ስራ ነው ይገባኛል። ግን የሆነ ደስ የማይል ስሜት ነው የተሰማኝ እንዲህ ተደርድረው ምናምን ሳይ እኔ እንጃ ልክ ላልሆን እችላለሁ ግን።
የተፈራው ደረሰ። ሞጣ ቀራኒዮ Hate Speech የተባለ ረጅም ተወንጫፊ ሚሳኤል ከሩሲያ ማስገባቱ ታውቋል። ፕሬዚዳንት መንሱር ጀማል ይህ ጉዳይ በድርድር ካላለቀ የቀጠናው ሰላም መበጥበጥ ከፍ ይላል ሲል ሀሳቡን አጋርቷል።
ዜና ይላል ይሄ ነው።
ይሁን እንጂ ፕሬዚዳንት ሞጣ ጠላቶችን ሳላጠፋ ድርድር ብሎ ነገር የለም፣ ሁሉም አቅማችን ማወቅ እንዳለባቸው ሲሉ ዝተዋል። የለንደኗ ሮማን ተሰማ ፕሬዚዳንት ሞጣ ሚሳኤሎችን የሚያስወነጭፍ ከሆነ ያለ አቅማችን ተጠቅመን ምላሽ እንደምንሰጥ መላው የቲክቶክ ማህበረሰብ እንዲያውቅልን እንፈልጋለን ብለዋል። ከሰሞኑ የሮማን ተሰማ ሴት ልጅ የአስገድዶ መድፈር ጥቃት ደርሶብኛል ማለቷን ተከትሎ የቀጠናው ሰላም እየታመሰ ነው። ሮማን ተሰማ ይህን ጉዳይ ሊያሾና ፕሬዚዳንት ሞጣ እጃቸው አለበት ብላለች። በዚህ ጉዳይ ላይ የተጠረጠረው ግለሰብ በልጇ ከሚጠረጥሩኝ በራሷ በሮማን ቢጠረጥሩኝ ይሻል ነበር ሲል ምላሽ ሰጥቷል።
ከዚህ በፊት ብዙ ጊዜ ተናግረናል እና ቲክቶክ ላይ ራሷን የቻለች ኢትዮጵያ አለች፣ ፍርድ ቤት ያላት፣ ይኸው አሁን የጎደላት የቴሌቪዥን ጣቢያና ወይንም እንደዚህ ዘገባ የሚዘግብ ነበር፣ ተሟልቶላታል። እዛ ጋ ያለችው ኢትዮጵያ አለች። በቃ የምትገርም ኢትዮጵያ።
አብዲ ሱቅ ነው የምንገኘው። አብዲ ፉሪ ፋሚሊ ሞል ላይ ይሄን ጁስ አጠጣም ብሎ ተወራድሯል ከኔ። 1 ሊትር ጁስ በአንድ ትንፋሽ እስቲ ላሳያችሁ። ቢስሚላህ ቢስሚላህ ቢስሚላህ፣ በአንድ ትንፋሽ ነው እናንቆረቆ።
በለው። ከኋላም የሞተር ዘይት አለ።
ተበልተሃል አብዲ።
የመንግስት መስሪያ ቤቶች ስራቸው ምን እንደሆነ አላውቅም። የመንግስት መስሪያ ቤቶች አሁን dedicatedly ህዝቡን እያጠቁት ይመስለኛል። የተሽከርካሪ ፍቃድና ቁጥጥር ባለስልጣን የሚባለውን ተቋም ታውቁታላችሁ ብዬ አስባለሁ። ያደረገው ጭማሪ የሚያስደነግጥ ነው። የመንጃ ፍቃድ ጠፍቶ በቅርብ ጊዜ 900 ብር ነው የፈጀብኝ። ፖሊስ ጣቢያ የሆነ 30 ብር፣ ከዛ የሆነ መንገድ ትራንስፖርት የሆነ እንትን፣ ከዛ ምናምን ብዬ በ900 ብር ውስጥ አውጥቼ ነበር። እነሱ በእርግጥ 700 ምናምን ብር ነበር። ከ900 ብር ወደ 5000 ብር ማስገባት ግን አንድን ነገር ምን ማለት ነው? ማለት አሁን ለምሳሌ መንግስት በዚህን ያህል ዋጋ እየጨመረ ሌላው ነጋዴ ቢጨምር ምን ችግር አለው? ለአገልግሎት ክፍያ 17 ሺህ ብር ይከፈል የነበረን ነገር ወደ 30 ሺህ ብር ማሳደግ ምን ማለት ነው? እኔ ግራ ስለገባኝ ነው የምጠይቃችሁ። ማለት ምናልባት የመንግስት ተቋማትን እየመሩት ያሉት ስግብግብ ነጋዴዎች ናቸው ወይ? ማለት ስግብግብ ነጋዴዎች ናቸው መሰለኝ አይደለ? ብዙ ጊዜ በኢቲቪ ምናምን ዋጋ ሲጨምሩ የምናውቃቸው። ምን አይነት አጨማመር ነው እየተደረገ ያለው? ሁሉም ተቋማት ናቸው ማለት ይቻላል ጭማሪ እያደረጉ ያሉት። ቴሌ እንኳን እጨምራለሁ ዋጋ እያለ ነው፣ የታሪፍ ጭማሪ ያደርጋለሁ እያለ ነው። ስለዚህ ነገ ከነገ ወዲያ ሁሉም ነጋዴ እየጨመረ ቢሄድ ምን ችግር አለው? ማለት መንግስት ለህዝቡ ካላሰበ፣ የመንግስት ተቋማት የሚባሉት ምንም ሳይሰቀጥጣቸው 150% ምናምን ጭማሪ ሲያደርጉ ሌላ ተቋማት ቢጨምሩ ምን ችግር አለው? ማለት ያው ለምሳሌ የግል ነጋዴ ጤፍ ላይ ቢጨምር፣ ስንዴ ላይ ቢጨምር ምን ችግር አለው?
እውነት እኮ ነው። ምን መንግስት ለህዝቡ ካላዘነ ለ service ነው አይደል የሚያስከፍለው? Import የሚያደርገው ነገር የለም አይደለ? ስለዚህ ይህን ያክል ጭማሪ እኔ ምን አይነት እንደሆነ አላውቅም። የገባችሁ ነገር ካለ እስቲ አስረዱን። እኔ ይሄ አሁን ልክ ነው ብዬ አላስብም በፍጹም። በጣም ማለት ወጪ ወጥቶበት የሚመጣ ነገር የለም። Service ነው። Okay ጨምር፣ ግን በዚህ ያህል መጠን።
ቆፍጣና ሁን። እሺ።
እሺ፣ እንዴት ነው ቆፍጣና መሆኑ?
እሱን ላሳይ። ወንዳ ወንድ ሁን።
ወንድ እንዴት? እሺ፣ ሽቶ ምናምን ልቀባ?
አይ፣ ከሽቶ ይልቅ ባዝሊን አለ ትልቁ ጣሳው ባዝሊኑ ትልቁ ጣሳ ክዊ እሱ ገዝተህ ሙልጭ አድርገህ ተቀባ።
Okay።
እሺ።
እ ምኑ?
ጫማውን ቀባ።
ትሰማለህ? ከአንተ ጋር ድርቅና አልፈልግም።
እኔ እየደረቅኩ ኧረ በእናትህ።
እኔ አትልበ አትልፈስፈስ ልብስብስ።
ወንድ ወንድ ሁኔ ወንድ እኮ እንደ ከዚህ በላይ
በቃ ወንድ ሁነና ሄደህ እሷ ስታይ ቆፍጣና ሁን። አንተ አትሩጥ፣ በቃ እሷ ስታይ አትሩጥ፣ ቆፍጠን በል በቃ። እሷ እንዳየህ አንተ
ፍቅሩ ያስሮጣል እኮ ፍቅሩ እንዴት እንደሚያስሮጥ። አንተ ልጅቷ እኮ ሽንኩርት እኮ ነው።
እሺ ቆይ ነግረሃል ነግረሃል ለእሷ እንደምትወድ?
ማ? እኔ ነገር ግን ተጨበጠች እጁ ያለቅ ብለህ እኮ ነው አንተ።
እሳት ነገር።
ቆይ እሺ ልጅቷ አቁመ አውርታል ወሬ?
ወፍ።
አላወራው፣ እጇ ማስቲካ ነው ልጥፍ ብሎ ያዘ።
ማስቲካ ነው እጇ ብላው፣ ማስቲካ ከሆነ እጇ ልጅቷ አሁን አንተ ልጅ ምንድን ልጅቷ ቆይ ትወዳለህ።
አዎ።
ስለዚህ አንተ ሩጫ ትተህ ወንዳ ወንድ ሁነና ቆፍጠን ብለህ ስትቆም እራሷ በቃ አንተ ወንዳ ወንድ ስትሆን እራሷ መታ ሰላም ብላ ታወራለች።
Okay፣ እኔ ወንድ ስሆን እሷ እራሷ መታ ሰላም ትላለች።
አንተ ወንዱን እሺ፣ ወንዱን ቆፍጣና ሁን።
እሺ።
እስከዛ ወንድ መሆነው እዚህ ቁጭ ብለና ጠብቅ።
እሺ፣ ወንድ እንዴት ነው?
እሺ፣ እዚህ ቁጭ ብለህ ጠብቅ፣ ወንድ ትሆናለህ።
ዲቪ 2026ን አስመልክቶ በርካቶች በውስጥ መስመር ጥያቄዎችን አቅርባችሁልኛል። መቼ ይጀመራል፣ እንዴት ይሞላል የሚሉ ጥያቄዎችን አቅርባችሁልኛል። ታዲያ ዲቪ 2026 መሙላት ሊጀመር ጥቂት ቀናት ብቻ ቀርተውታል። 3 ቀን የቀረው። በዚህም ታዲያ ከ October 2 ጀምሮ ሁላችሁም ዲቪ 2026ን መሙላት ትችላላችሁ ማለት ነው። ዲቪ 2026 ፕሮግራም ታዲያ እስከ November 5 ድረስ ይቆያል። ይህም ከአንድ ወር ከ3 ቀን ሙሉ ይቆያል ማለት ነው። ወደ 33 ቀን አላችሁ ለመሙላት፣ ቀድማችሁ መሙላት ትችላላችሁ። እድላችሁን ለማስፋት ታዲያ የሚያስፈልጉ requirement ኦችን በሙሉ በጥንቃቄ መሙላት ትችላላችሁ ማለት ነው።
አሁ እንግዲህ ብዙ ሰዎች ሲጠይቁ ነበር፣ ሲያነሱ ነበረ። የአሁኑ ዲቪ በመቼ ነው የሚጀምረው ተብሎ ነበር። ያው እንግዲህ ዲቪ መሙላት ለምትፈልጉ ይህ ቪዲዮ ሲለቀቅ 2 ቀን ነው የሚቀረው ማለት ነው። ስለዚህ መሙላት መጀመር ትችላላችሁ ማለት ነው።
አያ ሸምሱ፣ አቤት ውዴ።
ፍቅር እስከ መቃብር በጉራጌ ቢሆን ተብሎ ነው የተሰራው። እሺ።
አለ ምን ነው ድምፅ ጠፋሳ? አለ እኮ እዚሁ ነኝ። አንቺን አንቺን እያየኑስ እኔ ነው አንቺ ምን
አሳዝኝ ነው። ኧረ አይደለም። አዎ፣ ሰርጋችን ትዝ ብሎኝ ነው ያወጣነው ወጪ። ስለሚወድሽ ነበርስ እንዳላገባሽ የሚፈልግ፣ ከቆጯና ከመልኳ ውጭ አትጠቅምህም ይለኝ ነበር ባገኘኝ ቁጥር። እንኳንም ትበጅኛለሽ አልኩትስ፣ ቆጮሽንም ክትፎሽንም ልብሽንም አገኘሁትስ። የእኔንም እርግማን ነቅለህ ጣልክልኝ። እሱ የሚገባውን ሰጠው። ያቺ የከሰረች ያገባ ከሰረስ ከሰረ። አይ ሸምሱ።
የፍቅር እስከ መቃብር ጉዳይ እንግዲህ እስከ ህዳር ድረስ እገዳ ላይ እንዳለ ነው። አዲስ ነገር የለም። ግን አሪፍ አድርጎ ተጫውቶታል ማለት ነው። ጠላሽንም የሚለውን ቆጮሽንም ክትፎሽንም ብሎ አሪፍ አድርጎታል።
እናንተ እኔ ፋራ ምን ነው ብትነግሩኝ ኖሮ። ቲክቶክ ላይ እኮ ነው ያየሁት። ጸጉራችንን ምንም እሳት ሳይነካው በካልሲና በቅባት ብቻ ጸጉራችን ካስክ እንደገባ ውሃ curl ይሆናል። ዛሬ እሱን ልሞክር ነው። ጉዱን እንግዲህ አብረን እናያለን።
እሺ።
የሳይ ያስፈልጋል ካልሲ፣ ማበጠሪያና ቅባት ነው። የኔ ምርጫ እንደምታውቁት ነው። የዲ የሮዝመሪ ቅባት ነው ማለት ነው። ላይ ያየኋቸው ሴቶች በሙሉ መጀመሪያ ክፈሉት፣ በመሀል ሂዱበት ብለዋል፣ ክፈሉ ብለዋል። ቲክቶክ ላይ ያየኋቸው ቸከሶች ማለት ነው። እዛ ቅባት ከቀባ በኋላ ጸጉሬን አበጥሬ ካፍታታሁት በኋላ ካልሲዎቹን ቋጠርኳቸውና መሀሌ ላይ ያረኩት ማለት አልገባችሁም። ስንት ቪዲዮ እንዳየው ማለት ነው አሰራር። ይሄኛው part በጣም ነው የከበደኝ፣ ግን ቻልኩበት ራሁት ማለት ነው። ካልሲው ላይ ጠመጠምኩት። ከዛ hairband አረኩበት። የካልሲው ጫፍ ወሳኝ ነው፣ በታች በኩል ነው መሆን ያለበት። ይሄን ይመስላል። እነሱ የሚሉት እንደዚህ አርጋችሁ ተኙበት ነው። ሙሉ ቀን ነው እንደዚህ አርጌ በኋላ ፈትቼ እማሳያችሁ ማለት። እሺ፣ ከሰዓታት በኋላ ተመልሰናል። ሳይጨልም በፊት ልቅረጽ ብዬ።
እሺ።
Okay፣ ሊሰራ ነው እንደ ይሄ ነገር። What, really? እኔ አላምንም፣ እኔ አላምንም። ጉድ ውዶቼ፣ ሰራ ደግሞ የሚያምር አይነት።
በል እንግዲህ ባልዬ ሆዬ ካልሲዎችን አሁን በርቀት አስቀምጥ፣ በርቀት። ክቡራትና ክቡራን፣ በባለፈው እንግዲህ ታስታውሳላችሁ አንድ አይነ ስውር ልጅ ፈተና ወድቆ በጣም አዝኖ በነበረ ጊዜ ቪዲዮን እዚህ አምጥተን አሳይተን ነበር። አንዲት እህታችንና እናንተም ብዙዎቻችሁ በጣም እንዳገዛችሁት ምስጋና አምልኮ ነገሮኛል። ቀላል አይደለም እውነት ለመናገር በተደጋጋሚ ነው፣ እንዳትሰለችሁ ነው ድጋሚ ማላመጣው እንጂ ቪዲዮን በየጊዜው እያመሰገነ በቪዲዮ እየተቀረጸ እየላከልኝ ነው። እግዚአብሔር ይስጥልኝ። በባንክ አካውንቴ ሰዎች እያገዙኝ ነው። እህቴም መጀመሪያ ፈልግልኝ ያለችው እህታችንም ጥሩ አድርጋ እያገዘችው ነው። አሁን ጥሩ ላይ ነው ያለው ማለት ነው። አንድ ሰው save አረግን ማለት ነው። አሁንም ደግሞ በባለፈው ቪዲዮ ላይ ትንሽ ቆየት ብሏል። ከአንድ ወር በፊት ላይ አንድ አባት ብር ሊሰጧቸው ብለው እስቲ ቪዲዮውን እንየውና ከዛ ነግራችኋለሁ።
አገሯ ዘመመ ምሰሶ አቅም አጣዊ።
በጣም ከባድ ቪዲዮ።
ሁሉም ከቄው ወጣ መላ ዘዴ ቢታጣ ማናት የሚላች ወልዳ እሷም እንዳልሳመች የልጁ
ቪዲዮ እንግዲህ ይሄ ነበረ። ይህን አይታ አንድ እህታችን contact አድርጋኛለች። ምንድን ነው ያለችው? ባካችሁ ፈልጉልኝ፣ በደንብ ላግዛቸው ፈልጋለሁ ብላለች። እኚህን አባት የት እንደሚኖሩ የት እንደሚገኙ ልክ እንደ ባለፈው በእናንተ ብርታት ነው የተገኘውና ልጁ ባካችሁ አፈላልጉልን። ሁላችንም እንግዲህ ከተገኙ በኋላ ደግሞ የበኩላችን እንወጣለን ማለት ነው። ያሳዝናል እንግዲህ እንዲህ አይነት ትውልድ ነው ያለው። እዛም አካባቢ በባለፈውም ተናግሬ ያለው ተለቅ ተለቅ ያሉ ሰዎች እንደ ይህን ሲያደርጉ ሲያዩ አጣፍተው መልቀቅ ሲገባቸው ያው እንግዲህ ወይ ያላዩ ይሆናል ወይ እያዩም እየሳቁም ይሆናል አይታወቅም። ዞሮ ዞሮ ግን እኚህን አባት ባካችሁ ተባብረን እንዲታገዙ የምንችል ሰዎች፣ የምታውቁ ሰዎች፣ ለሌሎችም ሰዎች ይህን ቪዲዮ ቆርጣችሁ share በማድረግ ለሰዎች በመላክ እንግዲህ እናፈላልጋቸውና እንዲታገዙ እናድርግ። አደራ አደራ እላችኋለሁ። የተለመደውን ትብብራችሁ እንድታደርጉ በትህትና ጠይቃለሁ።
ይሄ ፖለቲካ የለ ምን የለ፣ እዚህ ጋር አራት አምስት ተደርድሮ ሚስቶቻቸው እዛም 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 አለ። ሰውየው እዛም ይሄዳል ያድራል፣ እዛም ያድራል፣ እዛም ያድራል፣ ይችም ጋር ይመጣል።
የደቡብ ኦሞ ውስጥ ማለት ነው። እና okay የተለያየ ሚስት ነው ያለው ነው የምትለው እስቲ።
የትኛዋ ጋር እንዳደረ ግን ሁሉም አይተዋወቁም። በቃ ሁሉም አርግዘው ሲወልዱ ነው የምታየው እንጂ ተንኮል የለም፣ ምን የለም፣ ምን የለም።
ይገርማል።
ጸማይ ምን አለችኝ? እናንተ ሀገር ስንት ያገባሉ አለችኝ። እኛ ጋር አልኳት። አዎ የኔ ባል እንደገና ሌላ ሴት አልኳት። አዎ ኧረ እንጋደላለን፣ የለም እንዲህ አይነት ነገር አልኳት። ተደዋወለ ብለን እንኳን እውን ውይ አትረቡም አለች። ለምን ሲል ያግባ እንጂ እኔ ባሌ ሌላ ሴት እንዲያገባ ልጅቷን አይቼ ወድጃት ስራ ጎበዝ ናት ብዬ ስጠይቀው እሱ ዝም ብሎ ሽኩርምም ብሎ ካፈረ ሄጄ ልጅቷን አግባባታለሁ። ጌጣጌጥ ሰጣታለሁ ከሌለች፣ ውሃ አብረን እንቀዳለን፣ ምግብ ሰርቼ አበላታለሁ። የኔ ባል ደግ ነው፣ ሰው አይነካም፣ እንዲህ ነው እንዲህ ነው ብዬ ልጅቷን ብቻ አባብዬ ምን ብዬ አምጥቼ እድራለሁ። ራስሽው አልኳት። አዎ። ከዛስ እንተጋገዛለን፣ አብረን እንወልዳለን አለች። እሷ ወደ ከተማ ስትሄድ እኔ የእሷን ልጅ አጠባለሁ፣ እሷ የኔን ልጅ ታጠባለች። ፍየል ቦታ እንሄዳለን፣ እሷ ፍየል ትጠብቃለች፣ እኔ ስራ ሰራለሁ። በጣም ነው የምንተጋገዘው። ስለዚህ በፍቅር ነው የምንኖረው። መጣል እንደው በሰውየው ምናምን አትጣሉም ስል አይ በሰውየው አይ እነስ ብዙ ስንሆን ብዙ እንወለዳል አለች። አስተሳሰባቸው እኔ ስራ እንተጋገዛለን ከስራ ጋር።
እንኳን ከሌላ ሰው ጋር ሊጣሉ እንግዲህ በአንድ ቤት ውስጥ እንኳን እንግዲህ እንዳልሽው በትዳሯ ሌላ ሰው እንኳን መጥቶ እርስ በርስ መመቀኛኘት የለም ማለት ነው።
የለም።
ይገርማል። በጣም በጣም mindset ኣቸው የሚገርም ነው። እንግዲህ በከተማው የምታውቁት ነው። እንግዲህ እዛ ደግሞ እንደዚህ ነው።
Hello hello፣ አቤት። አቶ ጆን ዳንኤል hello። አዎ፣ ከውጭ ነው የምንደውልልህ። እኔ ምልክ ከውጭ ነው የምንደውልልክ። እንትን ከሆነ ሰርግ ላይ ሙዚቃ እንድትሰራልን ነበረ። በቅርብ እንመጣለን ከባለቤቴ ጋር።
አይ እኔ አልሰራም።
እ
አልሰራም።
እንዲህ አልሰራም ማለት
አይ ያው ዛሬ ወይ ታዳሚ የሆነ ባለቤቴ ስለምትወድክ ዛሬ ወይ ታዳሚ የሆነክ ምናምን ወይ ማስታወቂያውን እንትን ትልልን ነበረ ወይ እንድትተባበረን እሷ ትደውልልክ።
አይ ችግር የለም እመጣለሁ፣ ግን ማስታወቂያም አልሰራም፣ ዘፈንም አልሰራም።
አንድ ዘፈን ለባለቤቴ በእናትክ።
እዚህ ዘፍንላታለሁ። በስልክ።
እ
በግል።
በስልኩ ዘፍንላታለሁ።
በስልክ ዘፍንላታለሁ።
አዎ።
ተው በእናትህ። አይ እዛ ላይ አንድ ዘፈን ብቻ ብትዘፍንልን ብዬ እኮ ነው።
Brother እየተደበርሽ ነው?
አረ እየተደበርኩኝ አይደለም። እሷን አትደውልለት ስላለች ነው። ስለምትወድና ስለምታደንቅ ነው። እንዴ እ
እሺ እኮ እንትን
ምን አልከ?
አልሰራም እኔ አልሰራም። በስልክ አወራታለሁ። አገናኘኝ።
እሺ በስልክ ላገናኝክ። Okay እሺ። እናመሰግናለን በጣም በእውነት ለትብብርክ። እ አይ እንደጠበቅኩት አይደለም። ስነ ስርዓት ያለው ልጅ ነው። ግን ጆም ራሱ አውቆታል። አሁን እሱ ቢዘፍን ሰርገኛው ቁጭ አይልም፣ ተበትኖ ነው የሚጠፋው። ራሱ እኮ ድምፁን ያውቀዋል። አልዘፍንም አለ። እውነቱን ነው። እንዲህ ታዲያ ጆን ዳንኤል ዘፍኖ እዛ ማን ቁጭ ይላል? አዳሚ ትንታ ጠቅማጥ ምናምን ይዞት ብትን ነው የሚሉት። ይህ በኮምፒውተር የዳበረ ድምፅ። ለማንኛውም አይወደኝም፣ ግን ያው ስላላወቀኝ ስልኬን አንስቶ በትክክል ስላናገረኝ ግን ትህትና ባለው መልክ አመሰግናለሁ ጆን ዳንኤል፣ thank you። ግን ሰርገኞችም ከመበተኑ ድኗል እና አመሰግናለሁ። ለምን እሱ ዘፍኖ ሰርጉን ለቅሶ ያድርገው።
እንግዲህ እነ ጆን ዳንኤል እንደ ቀልድ እንግዲህ ገብተው እንግዲህ process ኣቸው ገና እየሄደ ነው ያለው የፍርድ ቤት ሂደታቸው። ያው በቃ እንግዲህ ትንሽ አንድ ሰሞን ተጋግሎ ነበር ነገሩ። በቃ እንዲህ ነው፣ ያልፍብሃል፣ ትረሳለህ። ስለዚህ ከዚህ በጣም መማር ያስፈልጋል። ግን አሁን እሱ ከታሰረ በኋላ ነው ይሄን የሰራውን prank ቆይቶ ነው እሱ የሚያወጣው።
ወዮ ሌላው ሌላው ቤተና ጉራጌ ገላው ኤላ ኤላውየ አጀ ኤላ ኤላውየ። ቦቼ እንኳን አደረሱት አባቢ።
እንኳን አብሮ አደረሰን የኔ ጌታ። ምንድነው ደግሞ ዛሬ?
የአምና የስለት ገንዘብ እየሰበሰብኩ ነው ባሽዬ።
የስለት?
ስለት አለቦት?
አዎ እንዴ፣ ኧረ ሰው አዘጋጅቼ እየጠበቅኩ ነበር። ሰው አንቺ ዘንድሮ።
አዎ ባሽዬ።
ያኔ ያው 2000 ብር አይደል? ይኸው።
እሺ አባቢ። ግን ስለቱ ደርሷል ባሽዬ።
በሰላም ከቁጥር ሳንጎል መድረሱ ራሱ እኮ አንድ ነገር ነው።
ልክ ኖት፣ ልክ ኖት አባቢ።
ሌላስ ማን አለ? ያው እነዚህም ተስለዋል። ተቀበል ቦቼ።
ኧረ አንቺ ምርጥ ልጅ፣ ይኸውልሽ ላንብብልሽ፣ አምና የተሳልሽው በግ ከነአራጁ ይላል።
መቼም ያለሁበትን ሁኔታ ታውቃለህ ቦቼ። ሙሉ ስለቱ አልደረሰልኝም፣ ግማሹ ነውና በጉን ትቼዋለሁ። አራጁ ግን ያለው እኔ ያለው አራጁ።
ግማሽ ስለት አለ እንዴ?
አራጁ ነው ያለው። ምን ማድረግ በቃ ግማሹ ነው የደረሰኝ። ምን ላድርግሽ?
ኧረ ባሽዬ ምንድን ነው የሚለው?
ቤት በእነዚህ ልጆች የገባሁት ኃጢአት፣ የገባሁት ኃጢአት።
አቺ ጭስ ደግሞ የተሳልሽው ሙሉ ሀበሻ።
ማ አንተ? እኔ እኮ የዛሬ ዓመት እዚህ ሀገር አልነበርኩም።
ኧረ እባክህ።
ኧረ ቦቼም።
ያው እዚህ ጋ ይኸው ና ና ና፣ ይኸው ሙሉ ሀበሻ ነው የሚለው።
እኮ ሙሉ ሀበሻ ማለት እኮ ሙሉ የሀበሻ ልብስ ለብሼ በዓሉ ላይ ይታደማለሁ ማለት እኮ ነው። ሙሉ የሀበሻ ልብስ ፏ ብዬ አከብራለሁ ነው። ምንድን ነው ቦቼ? ምንድን ነው? ለጥፈህ ተቀበለው። ምን እንዴ አቺዮም ነው ቦቼ?
ኧረ ባሽዬ ችግር የለውም። ተሺ ጥብሴክስ እየዞረ እየተቀበለ ነው። እሱ ይቀበለዋል የእሱን።
ከቻስ።
ባሻ እንዴት ነህ?
ዊ ዊ ተሽዬ ተሼ፣ አረ ተሼ match መልበስ ጀመርሽ? አቤት outfit match ነው cap ኡ ከልብሱ ጋር።
ባሻ ፋሽን በእኛ ጊዜ ቀረ እኮ።
ምንድን ነው እጅ ደግሞ ደም ነው?
ሀገር ውስጥ ወንድ ጠፍቷል።
የት አለ?
እንዴት ሰው በሁለት ጥፊ faint ይበላል ባሻ? እኛ እኮ ከእንቅልፋችን በፌሮ ነበር የምንቀሰቀሰው። እዛ አለ።
በፌሮ አልነበር እንዴ የምንገረፈው?
እዚህ የለም።
ምን አድርገው ነው ግን?
እና የስለት ብር አላመጣም ይላል አምና ተስሎ።
እንደሱ ነው እንዴ? አይ።
እዚህ ቤትም እምቢ ያለ ልጅ አለ እንዴ ባሻ?
አለ አለ፣ እዚህ ቤትም አለ አለ።
ኧረ እባክህ።
ኧረ ኧረ የለም የለም የለም፣ ተሻችን ተሽዬ
ለብሶ ከቻል።
ምንድን ነው የለበስከው ደግሞ?
አይ እኔ አምና ሙሉ የሀበሻ ቀሚስ ለብሼ የሰፈሩን ወጥ ምናምን እኔ የምሰራው ብዬ ነው የተሳልኩት እና ያው ደርሶልኛል ተሽዬ።
ወጡ እየተቁላላ ነው፣ ሄደህ ታቁላላለህ።
አረ ተሺ።
እንደውም አንድ ጭፈራ እስኪ በዚህ በሀበሻ ቀሚሱ አንድ ጭፈራ ጨፍር።
በማህፀኗ በኩል ነው አጠቃላይ የሆድ ዕቃዋ የወጣው።
ከሰሞኑ በአላባ ዞን ውስጥ የተፈጠረ ታሪክ ልንገራችሁ። እዚህ ጋር የምትመለከቷቸው ሪባቴና ሱልጣን ናቸው። እጮኛሞች ናቸው። ሊጋቡ ሐሙስ ላይ እቃ ይገዛሉ። በዕለተ አርብ ቤተ ዘመድ በተሰበሰበበት ኒካ ከታሰረ በኋላ ሁለቱ ወደ ጫጉላ ክፍል ይገባሉ። እንግዲህ እቺ እህታችን ለመግለጽና ለመናገር በሚከብድ መልኩ የሆድ እቃዋ በማህፀኗ እስኪወጣ ድረስ ተገላ ነው የተገኘችው።
በማህፀኗ በኩል ነው አጠቃላይ የሆድ ዕቃዋ የወጣው። በኋላ በልጅቷ ላይ የተፈጸመ ነገር ይከብዳል ለመናገር። በሰውኛ ሰው ፈጠረው ተብሎ የሚገመት ነገር አይደለም። አንዳንድ ማህበራዊ ሚዲያ ላይ የሚጽፉ ሰዎች በጩቤ በሳንጃ እያሉ ይጽፋሉ። ይህን እናያለን። ነገር ግን በፍጹም ስህተት ነው። ሳንጃም የለም፣ ቁንጥጫም የለም። አስክሬኗን ያነሰን እኛ ነን። በማህፀኗ በኩል ነው አጠቃላይ የሆድ ዕቃዋ የወጣው። ሌላ ቦታ ላይ ከተቀመጠበት አንስተን ነው ሆስፒታል ወስደን እስከ ወራቤ ከሄድን በኋላ ወራቤ ላይ ነው አስክሬኑ ራሱ ተስተካክሎ የተሰጠን። ለዚህ ነው እኔ የሚከብድ ነገር መሆኑን የሚነግርሽ። በጣም አስቸጋሪ ነው። ምንም አይነት መሳሪያ እንዳልተጠቀመ ተከሳሽም በ27 2 መሰረት ቃሉን ሰጥቶ ይህንኑ ቃል ሰኞ ጠዋት ፍርድ ቤት ወስደን በፍርድ ቤት በ35 መሰረት አረጋግጦ ሰጥቷል።
እለት እለት የምንሰማቸው አሰቃቂ ግድያዎች፣ ደፈራዎች እየተበራከቱ ነው ያሉት። እባካችሁ ዝም አንበል። ፍትህ ለሪባቴ፣ ፍትህ ለሴቶች፣ ፍትህ ለህፃናት። ዝምታ ይብቃ።
የምንለምደው ነገርስ በጣም የሚገርመኝ እሱ ነው። በጣም አሁን የህፃናት መደፈር በሚለው የሄቨን ጉዳይ እንዴት ተጋግሎ እንደነበረ የምታስታውሱት ነው። ግን ጉዳዩን የሆነ form ይዞ የሆነ አካሄድ ሲካሄድ ግን አላየንም። በየ social media ው ላይ ከመጮኻችን ተጨማሪ ነገር ያየነው ነገር የለም። ተጠናክሮ ምን የትኛው ቢሮ ተኬደ፣ ምን ተደረገ የሚለውን ምንም ነገር የለም። አሁን ያን ሰምተን ምናምን ዘግንኖን ነበረ። አሁን ይሄኛው ደግሞ ያለ ስለት ያለ ምን በእጁ ነው ነው የሚባለው። እንግዲህ እንዴት አይነት አሰቃቂ ነገር እንደሆነ አስቡት። እንግዲህ በቃና ምን አይነት ጊዜ ላይ ነው የደረስነው? በነገራችን ላይ እዚህ screen ኑ ላይ በምትመለከቱት የቴሌግራም ቻናሌ ትውልዱ ምን ያክል ዝቅጠት ውስጥ እንደደረሰ የሚያሳይ ቪዲዮ ቴሌግራም ቻናሌ ላይ አስቀምጨዋለሁ እና ትልልቅ የሆናችሁ ሰዎች በቴሌግራም ቻናሌ እዚህ ጋር ከማመጣው ብዬ ነው። እዛ ላይ እዩት፣ ታዝናላችሁ። በቃ ጊዜው ምንድን ነው የምትሉት።
ሴቶች እኮ ናቸው ወንድ ልጅ ከሽንት ቤት ሲወጣ ሳዩ ይደብረኛል የሚል ቪዲዮ አየሁ ዩቱብ ላይ ማለት ነው። ወንድ ልጅ ሽንት ቤት ተጠቅሞ ሲወጣ ይደብረኛል እና ይፈንዳልሽ፣ ሽንት ቤት ካልገባ ይተርተርልሽ እንዴ! አንቺ አለሽ አይደለ እንዴ? ሽንት ቤት ውሃ ሽንት ብለሽ ገብተሽ እህል ሽንት ሽንተሽ የምትወጪው እህል ሽንት ቅዘና።
ብዙ ጊዜ የሚገርማችሁ ነገር ስቆፍር የሆነ ነገር አገኛለሁ።
እውነት?
በእውነት ሁለት ሶስት ጊዜ ወርቅ አግኝቼ አውቃለሁ።
ኧረ እባክህ በአሁኑ አብረን እንቆፍር።
ከቆየ ከቆፈርኩ አሁንማ የለም ወርቅ የለም፣ ኮብልስቶን ሰሩበት። ኢትዮጵያ ምን ገጠመሽ ስትመጪ?
የፈረንጅ ምግብ እጥረት አለ። እኔ እሱ ነው የቸገረኝ እውነት።
ምን ለምሳሌ ምን መብላት ፈልገሽ አጣሽ?
አይደለም አለ የለም አይደለም፣ ግን በቃ authentic taste ኡ የለም።
Authentic taste።
Authentic ማለት ነው ትክክለኛ ማለት ነው።
ትክክለኛ ጣዕም ችግራቸው እኛ ኢትዮጵያ ስንኖር እንጀራን የሰጠን አምላክ በጨው እንድንበላው፣ በቃሪያ እንድንበላው፣ በሚጥሚጣ እንድንበላው፣ በበርበሬ እንድንበላው፣ አድርቀን እንድንበላው፣
ባዶንም ባዶንም እንድንበላው፣
ባዶን እንድንበላው authentic በላ።
እንጀራችን ለእኛ authentic ጣዕማችን ነው።
ወደዚህ ከንቲባ ይምጡ፣ ከንቲባ ውቦንግ ይምጡ። አሁን በዚህ ነው፣ በእኔ ጎን በዚች ነው። ሁለታችሁ ኑዌር በዚህ አኝዋኩ ኑ ወደዚህ ከአበሻው አቶ በፍቃድ እጅ ለእጅ ተያያዙ ወደ ላይ።
ይገርማል። ኑዌር፣ አኝዋክ፣ ጋምቤላ እዛ ያሉትን ብሔር ብሔረሰቦች እያስታረቁ ነው።
ወደ ላይ ወደ ላይ ከፍ አድርጎ ወደ ላይ እጅ ለእጅ ወደ ላይ። አዎ ከዛሬ ጀምሮ ብሉ፣ ከዛሬ ጀምሮ አኟክም ኑዌርም አበሻውም በአንድነት እንኖራለን። ኑዌሩ ባሮማዶ፣ አኟኩ ኒውላንድ፣ አበሻው ባሮማዶ ኒውላንድ፣ በአንድ ላይ ተፋቅረን ተስማምተን እንኖራለን። ያለፈው ዘመን ይበቃናል። በክርስቶስ መስቀል አንድ ሆነናል። ጠብ ቀርቷል። ሰው መውጋት ቀርቷል። ሰው መግደል ቀርቷል። አኟኩ ከኑዌሩ፣ ኮሞው ከመጃንጉ፣ መጃንጉ ከአበሻው ተጋብቶ የሚኖርባት ሀገር ትሆናለች። እርቅ ወረደ፣ ዲያብሎስ ወደቀ፣ ሰላም በጋምቤላ ነገሰ። እግዚአብሔር ከእናንተ ጋር ይሁን።
ደስ ይላል።
የማድረግ እዛ የቀረው ምንድን ነው?
ይሄ እኮ ነው የጠፋው። በቃ ይሄ በጣም ነው ደስ ያለኝ ይሄን ቪዲዮ ሳየው። ለሁሉም እንደው ለኢትዮጵያ አካባቢ ሌሎችም አካባቢ ላይ እንደዚህ እርቀ ሰላም ወርዶ ሰላም የምንሆንበት ነገር እንዴት እንደናፈቀንና በጣም ደስ ይላል። እንግዲህ በዚህ ሁኔታ ታርቀዋል። እዛ አካባቢ ያለው ሽኩቻ ደግሞ በፈጣሪ ዘንድ ሲሆን እርቁ በደንብ ጠበቅ ይላል ብዬ አስባለሁ። ሌላውን ቦታ ይዳረስልን ነው የምንለው።
አንድ አይደለም ወይ?
6,000 ብር ማስጨመር የምትችሉበትን እድል ዮናስ አስበልቷቸዋል።
እንዴ በኩርኩም አልነደለችውም።
በስታ ጣለችው።
ዮናስ ምንም እንኳ ኩርኩሙ ቢገባውም ዝም እንዲል በህብረት ስትቆጡት ስለነበረ በምህረት 6,000 ብር አግኝታችኋል።
ማን ይበላል? አንቺ ሌባ አሽቃባጭ ወሬኛውላ! እንዴ እንዴ እንዴ! እሺ ጀግናው ሰላም ነው? እንዴት ነው? ደረዛ ምን በትረ መኮንን ጨብጠ ደግሞ ሊጨብጠኝ ይመጣል እንዴ? ወራዳ አጥሬ ላይ ምን አባው ነው አንተ የምትሸነው?
ያው የእርሱ አጥር መሆኑን መቻው ወጥሮኝ እኮ ነው።
የፈለገስ ቢሆን ወጣት አይደለህ? እኔ በአንተ እድሜ እያለሁ ማለት ነው ሽንቴን ወጥሮኝ ያረኩትን ሰምተሃል? በ1976 ነው እንዳንተ ለግላጋ ጎረምሳ እያለሁ ነው ምን ተባለ? መሬት ላለ ለመሬት ሚስት ላለ ለሚስት ተባለ። ከሶቪየት ህብረት ጋር ጦርነት ነው። እንደወጠረኝ ከ3 ሳምንት ተጓዝኩ። ጦርነቱ ላይ እንደወጠረኝ ተዋግቼ በርካታ ነጮችን ዘርሬ እንደወጠረኝ ወደ ሀገሬ ደግሞ በድጋሚ በእግሬ ተመልሼ ከራሻ በሞያሌ አድርጌ እንደወጠረኝ አገሬ ገብቼ ከንጉሱ ሽልማት ተቀብዬ እንደወጠረኝ ከዚያ ከሽልማት ፕሮግራሙ በኋላ ተመልሼ ነው በአመቱ የደፋው የሸናው ማለት ነው።
ከነሽንታቸው።
በአመቱ ነው የሸናው። አዎ። አንድ ደግሞ ታሪክ አለ።
በለው።
ከሚስቴ ጋር እንደተዳርኩኝ በመጀመሪያው ትዳር የሽንቴን ድምፅ እንዳሰማ በቦቦ ስሸና ብዬ ሌሊት ላይ እንደወጠረኝ ከበልጅጌ ላይ silencer ታውቃለህ? የመሳሪያ አዎ፣ እሱን ነቅሌ መኮንኔ ላይ ገጠም አድርጌ ድምፅ በሌለው silencer ኡን ድምፅ በሌለው ሸንቼ ጸጥ ብላ እሷም ያረኩትን ነው የምነግርህ።
በስመ አብ ቀዳዳ።
ሶስተኛ ደግሞ አለ።
ጋሼ የሻይ 200 ብር።
200 ብር ደስ ይላል። ሶስተኛው እኮ አዎ፣ ጨብጠኛ ጨብጠኝ። እሺ ደስ ይላል።
አሁን ጨብጥ።
መልካም ቀን በል።
እሺ።
አዎ፣ ሁሌ ሁሌ እየመጣሽ ና እዚህ ጋር።
እሺ።
አዎ፣ እሰይ። አዎ።
500 ሰጥቼ እላለሁ አላለም።
በለው በለው በለው፣ ስጦታው እንደቀጠለ ነው። ስጦታው እንደቀጠለ ይሄ ደግሞ ይሄ ለእኔ ነው የተላከው። ይሄ ለእኔ ነው ጄሪ።
አዎ፣ ይሄ የወንድ ነው፣ ያንተ ነው።
Thank you so much። እንግዲህ oh my surprise! Oh my God! Oh my God!
እንዴት ነው pink የሚሆነው የወንድ?
Oh my God!
ይጥማል።
ከሽሮ ነው እንዴ የተሰራው? ሽሮ ሽሮ ይላል። አውቄ ነው አውቄ ነው። ይጣፍጣል ይጣፍጣል።
አልተመቸውም አልተመቸውም።
ከሽሮ ነው እንዴ የተሰራው? ቡርቴ። እሺ፣ ወደ ቡርቴ ሽልማት እንቀጥላለን። ቡርቴ ሽልማት እንሄዳለን። ቡርቴ ሌላ ሽልማት። ይሄ ደግሞ ምንድን ነው? ፑታንታ ፑታንታ ነው፣ ፑታንታ ነው guys፣ ለቡርቴ ፑታንታ፣ ማንም ያለበሰ ፑታንታ ነው ለቡርቴ። ፑታንታ ነው አይደል?
ቡታንታ።
ፑታንታ ነው።
የጠፋ ቃል።
ፑታንታ ነው፣ ፑታንታ ነው። Guys, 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 guys.
ቡታንታ ከጠፋ ስንት ጊዜዋ ቃሏ። በስማ።
እናንተ ስትጀምሩትና አሁን ላይ ያለው ነገር ምን ይመስላል የሚለውን በንጽጽር ብትነግረን። በተለይ ደግሞ ከሙሉዓለም ጋር ስትሰሩ ብዙ ሰዎች ባለቤት ነው የምትመስላቸው እና እሱንስ ነገር እስቲ እያስታወስክ ደግሞ ወደኋላ መለስ ብለህ።
አዎ፣ እሱ ነገር መጀመሪያ አካባቢ በጣም እንትን ሆኖ ነበር። ሰራዊትና ሙሉዓለም ባልና ሚስቶች ናቸው ብሎ ሰው የደመደመ ሁሉ አለ። እንዲሁም ለሮሚ ሁሉ ብዙ የተባለችው ነገር አለ። ለእኔም እንደዚሁ እስከሚገርምሽ ድረስ። ምክንያቱም ይሄንን ያደረገው ምንድነው፣ አንደኛ ወንድና ሴት ሆነን ነው የምንሰራው። ሁለተኛ እድሜያችን እንትን ነው። በዛ ላይ የምንሰራው ስራ ቅድም እንዳልኩሽ አድምተን ነው ስራ የምንሰራው። ዝም ብለን ይሄ እንደው ነካ ነካ አድርገን የምንሰራው ስራ የለም። በ120 ፕሮግራም ላይ ቀረብን። እኔ፣ ሮሚ እና የኛ ልጅ ልዑል፣ እንደገና ደግሞ ሙሉ አለምና ፍጹም የሷ ልጅ አንድ ላይ ቀረብንና ባልና ሚስቶቹ እኛ ነን፣ እኛ የስራ ባልና ሚስቶች ነን የሚለውን ነገር ይፋ አደረግን። ከዛ በኋላ ነገሮች እየረገቡ መጡ። ከዛ ደግሞ ሮሚ ምንም ያው እንትን እያለ ሲሄድ አይ ለካ ብሎ እንትን አለ። እንደውም አንዳንዴ ብዙ ጊዜ ደጋግሜ እናገራለሁ። ከሁሉ ከሁሉ አንድ ሴትዮ ያሉትን አልረሳውም እና ሸገር የሆነ ሰርግ ተጠርተን ሄደን ቀለበት ነገር ነው ተፈራረሙ ምናምን፣ እኔና ሮሚ ተያይዘን እንሄዳለን እና ትልቅ ሴትዮ ናቸው። ሁለት ጸጉር ያበቃሉ maybe ሶስት። እሳቸው አዩና ቆሙ እንደዚህ ቀጥ ብለው፣ አንተ ቆይ ለሙሉ አለም ባልናገርልህ፣ አይ ወንድ እንደው አሁን ምን አይነት ማነዚህ ማናገር ሁሉ አልቻሉም። እንዳትናገራቸው ትልቅ ሴትዮ ናቸው። ዝም እንዳትያቸው በጣም።
አዎ፣ አንዳንድ ሰዎች ካላቸውን ፍቅር እንደገና ደግሞ ሁኔታዎችን ከመገንዘብም አቅም አኳያ ትልልቅ ሰዎች ላይረዱት ይችላሉ። በዚህ መልኩ አይደለም ያን ሁሉ ማስታወቂያ ሰርተው አይደለም አንድ ፊልም ላይ ሁለት ሰዎችን አይተው በውጭ ላይ ሲያገኟቸው በቃ እኩይ ገጸ ባህሪ ከተጫወተም ያው የመናደድ፣ አንዳንድ እርምጃም ለመውሰድ የመሞከር ምናምን ነገሮችም አሉ እና
እርግማን ያነሰው ገበያ ይፈሳል አለ ማንችሎት። እኔ የምላችሁ ማለት ነው እኛ አዋተንም የሆነ በ share ም ሆነ እንደውም ደግሞ ተቀምጠን ክብራችንን ጠብቀን እየበላን አብረን ስንበላ የሀገራችን ባህል ነው ተብሎ ጉርሻ አለ።
አባባሉ
ተዋዳችሁ ነው፣ እሺ ብላችሁ ነው፣ ፈቅዳችሁ ነው፣ ራሳችሁ ጠቅልላችሁ ነው፣ እጃችሁ ራሱ አስገድዶት አታጎርሱ። እንዲመታችሁ ማለት ነው የሰው አፍ ላይ ብላችሁ እንደዚህ የምትሮጡት ምንድን ነው? እንደዚህ ብታጎርሱ ቢነካችሁ ምንድን ነው? ክብርና ድንግልና የሚቀንሰው ምንም አይቀንስ። አጉርሱኝ ብሎ ያስገደዳችሁ ሰው የለም። ምንድን ነው እንደዚህ እንደ ሙጥ የምትወረውሩት? ምላስ አይወረወር፣ በፉጨት አይበላ እንዴ! በስነ ስርዓት ወይም ባታጎርሱ የምላስ የጉርሻ ሪጎሬ አለ እንዴ? የጉርሻ ማኑ አለ እንዴ? በስነ ስርዓት ቢጎረስ የሚቀንስ ክብር አለ እንዴ? በጣም ስለሚገርመኝ ነው። እንደም ክብር ተጠብቆ ማጉረስ ይቻላል። አትሩጡብን ወይ አታጉርሱ።
አዎ፣ እንግዲህ ይመስለኛል ምክንያቱ የሰው አፍ ነክቶ እንደገና ደግሞ የራስን አፍ ላለመንካት ነው የሚሆነው። ከዚህ በፊት አንድ ማቃት ነጭ ነገርኳት፣ አሳየኋት፣ ቪዲዮም አየች። እንዴት በትሪ እንደዚህ ነው የምንበላው ምናምን የሚለውን ነገር በትሪ ሲበላ አበደች። እንዴት ለምን ስላት፣ ምክንያቱም ሰውየው አንስቶ የራሱን አፍ ነክቶ እንደገና ይመለስና ምግቡን ይነካው የለም ወይ፣ እንደው በእጅ መበላቱን accept ባረግም አለች። ግን አፉን እየነካ አይደለም የሚመጣው እና ሁሉም አፉን እየነካ እየመጣ ምግቡን እየነካ እንዴት ነው የሚሆነው ብላ አለች። እንግዲህ ባህል ነው ባህል ነው፣ ምንም ማድረግ አይቻልም አልኳት።
እንዴት ዋላችሁ?
የተከበሩት
እንኳን አደረሳችሁ። መቼስ የዚህ የማትሪክ ጉዳይ ብዙ ነገር ተብሏል።
በጣም።
ዛሬ በጣም puzzle ስላደረገኝ ነው ወደዚህ የመጣሁት እና እኛ እንዲያውም በዚህ ዓመት እግዚአብሔር ይመስገን ወደ 58 ወይ 60% ነው ልጆቻችን ያለፉ። ዘጠኝ ልጆች አስፈትነን ስድስቱ አልፈዋል። ሁለቱ hopefully ወደ remedial service ይገባሉ። አንድ ልጃችን ውጤቱ በጣም ዝቅ ያለ ነው። ስለዚህ በጣም ደስተኛ ነኝ። ስድስት ልጆች አልፎልናል። ከነዚህ ውስጥ አዲስ አበባ ዩኒቨርሲቲ አሁን እዛ ለመግባት የመግቢያ እንትን እየፈተነ ስለሆነ ልጆቻችን እየተፈተኑ ነው። ቅዳሜ ከተፈተኑት መሀል ዛሬ አንዱን አግኝቸው በጣም አዝኗል፣ ልቡ ተሰብሯል። ጎበዝ ነው በጣም፣ 39% አመጣ ብሎ ነው ያዘነው። ለምንድን ነው ያዘነው? በፈተናው ከብዶት ቢወድቅ ምንም ችግር አልነበረበትም ልጁ። ያዘነው ግን ለምንድን ነው? አምስት ጊዜ መብራት ተቆራርጧል። እየወጡ እየገቡ እየተጠሩ time out እያደረገ session እንትን እያለ እንደገና እየገቡ ፈተናው በጣም ቀላል ነው አለ። በጣም በጣም ቀላል ነው፣ የሚመለስ ነው። ግን በጣም መቆራረጥና ያ dependable ስላልነበረ የፈተናው መንገድ አልሰራንም አለ። ራሱ time out እያደረገ በሰዓት ማነስም በነበረው ብቻ መቆራረጥ ምክንያት እንደሚፈልገው ሳይሰራ 39 ይዞ ወጣ። ማለፊያው ግማሽ እንኳን ቢሆን ሲሆናል ብዬ ስለማስብ ይሄ ልጅ ይወድቃል ማለት ነው። እንደው ዝም ብዬ ሳስብ ቢያንስ 50% ያስፈልገዋል።
እንደገና
ይሄ fair ነው ወይ? እንደዛ መከራቸውን አይቶ 5% ውስጥ 3% ውስጥ የገቡ ልጆችን በሌላ ማጣሪያ በሌላ እንትን እንደዚህ አንጓሎ ማስቀረቱ ትክክል ነው ወይ ብዬ አላስብም በእውነት።
በፍጹም ትክክል አይደለም እንጂ ምንም እኮ በቃ ሁልጊዜ እናገራለሁ ያለ ውጤታቸው ይለፉ አይደለም፣ ግን at least እንኳን አንዱን step አልፎ እዚህ ጋር የደረሱትን ደግሞ እንደገና ሌላ መሰናክል በቃ ጭራሽ እንዲገቡ አልተፈለገም ወይ ዩኒቨርሲቲዎቹ ግቢ ተፈልጎም ከሆነ ወይ ይፋ ማድረግና መናገር ነው። ተማሪ እንዳይገባባቸው ከተፈለገ ግራ እኮ የሚያጋባ ነው።
የኔ ፍቅር፣ አዎ ሽምግልና ላይ ሆኜ እኮ ነው።
የመጣንበትን ሳናሳካማ ጭራሽ ቁጭ አንልምማ።
ኧረ አንቀመጥም፣
ጭራሽ እንዴ!
አንቺ ማነው ውሸታም? ኧረ አባትዬው እናውራ። ኧረ father አንቀመጥም፣ በፍጹም።
ኧረ በጭራሽ አባብዬ።
በፍጹም አንቀመጥም። ኧረ አባትዬው እናውራ። የሚሉትን እየሰማሁ ስለሆነ እኮ።
የምን አይነት ሽምግልና ነህ? የሽምግልና ላይ ላለ ለምን ትዋሻታለህ?
Hello, hello።
አይደለም ለጭዌ እኮ ነው እናቴ።
የኔ ፍቅር ባስ ውስጥ ነኝ፣ ባስ ውስጥ።
እንዴ ማይ ምን እሺ ነው ዛሬም ሽሮ ነው እንዴ? በእናትህ አልበላም አልበላም በቃ እንዴ።
እና ሽሮ ካልበላ ጥብስ ነገር ይምጣላ እ? እሷ ይሻል እህሉን የምትወረውሯን ጨምላቃ ሳደግ።
እንዴ እኮ በቃኝ በቃኝ በቃ አልበላም እንዴ ጠገብኩሽ። ከጠገብኩ ግዴታ ነው እንዴ? በቃ አልበላም ውሰዱት አልበላም እንዴ።
ኧረ ጥጋብ። ስለዚህ አበላም።
አልበላም።
ጥሩ አንተ ካልበላው እኔ እበለዋለሁ እኔ እበለዋለሁ ሽሮውን እኔ እበለዋለሁ።
ብዩ ብዩ አይ ብዩ።
እ? እኔ አሞኝ የሰራሁትን አልበላም አልኩ። የለመድከው ነገር እኮ ስላለ ነው። ውጭ ከነዛ ከሚሰበሰቡ አንድ ላይ ኬክ ትበላለህ። የቤት ምግብ አበላም። ሆቴል ነው የምትበላው አንተ ሆቴል ነው። እችን ያጣ ስንት ሰው እንዳለ ብታውቅ አይምሮው ማሰላሰል ይችል ነበር። እቺ አቶ በየመንገዱ ጥሩ ጥሩ፣ እኔ አሞኝ እሰራለሁ፣ አንተ አበላም።
እንደዛ እኮ የለም። እሺ አምጪው ልብለው። እሺ እማዬ።
ደቼ ያስበላ።
ልብላውም ስትል መከራ ነው።
ሰላም ማዘር፣ የሜሮን እናት ኖታ?
የፍቅረኛዬን እናት የልደቷን ቀን ስጠይቅ።
የልጇ ፍቅረኛ ነኝ እና የልደቷ ቀን መች እንደሆነ እንዲነግሩኝ ነበረ። በ29 ነው በ30 የተወለደችው?
በ29።
አመሰግናለሁ ማዘር።
ለልደቷ ምን ልታደርግላት አስበክ ነው?
ያው ትንሽ ፕሮግራም አስቤያለሁ። ኬክ አዘጋጅላታለሁ። ከዛ የሆነ ውድ ስጦታም ያሰብኩት ስጦታ አለ።
ልጄ ውድ ስጦታ ከምትሰጣት ብሩን ስጠኝና እኔ ጤፍ ልሸምትበት። ጤፍ ልሸምትበት።
ልደቱስ?
አንድ ቀን ኬክ ከምትበላ አንድ ወር እንጀራ ብትበላ አይሻላትም? ሁሌ አንተ ጋር ስትመጣ ተርባ ነው የምትመጣው። ምን አይታት አታውቅም? አስተውላት አታውቅም?
ይደክመኛል ነው የምትለኝ? እኔ ደከመኝ ነው የምትለኝ?
ድካም አይደለም ረሃብ ነው። አብራችሁ በልታችሁ የተረፋችሁን ራሱ ለድሃ ሰጠዋለሁ ብላ takeaway አርጋ ይዛ የምትመጣው ለእኛ ነው።
እንደዛ አይመስለኝም ነበር።
ነው ልጄ። ኬኩን የምትገዛበትን ብር ስጠኝና እኔ ጤፍ ልሸምትበት። ከዛ በኋላ ስሟ የተጻፈበት እንጀራ ጋግርላታለሁ።
እሺ።
እንግዲህ ክቡራትና ክቡራን ቴዎድሮስ ታደሰ በትላንትናው ምሽት ሕይወቱ አልፏል የሚል ዜና ወጥቶ ነበረ። ሰዎች ሲቀባበሉት ነበር ማህበራዊ ሚዲያ ላይ። ደግሞ ትንሽ ቆየና ደግሞ ውሸት መሆኑ ደግሞ ተነግሯል። እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ እንኳን ውሸት አደረገው። ሞት ለማናችንም መቼም የማይቀርም ቢሆን እንኳን የውሸት ዜና ግን ሰዎችን ሞቷል ብለው የሚሰሩ ሰዎች ምን አይነት ጥቅም እንደሚያገኙ እኔ አይገባኝም። በተለይ ፌስቡክ ላይ በመጻፍ ምንም የሚያገኙት ጥቅም አይኖርም። ምናልባት አንዳንድ platform ኦች ዩቲዩብ ቢሆን መጥተው ለ view ተብሎ ምናምን ገንዘብ ለመስራት ቢባል እሺ አንድ ምክንያት ትክክልም ባይሆን ማለት ነው። ግን እዛ ላይ ጽፈው ምን የሚያገኙት ነገር አለና? ሄደ ወደ አምላኩ ሄደ።
ያያችሁ?
ማብቂያ የሌለው ምቀኝነት።
ተፈጥሮ እኔ ተፈጥሮ በስመ አብ።
በጣም እኮ ነው የሚገርም።
ይሄ አፋቸው ስማ፣ አፋቸው ሲከፈት የለም ይሄ የታች ሰፈር ሜዳው አለች አይደለች? አሸዋ ሜዳ እሷ እንዲህ ሊወጣት ይችላል። በጣም ግን ሰፊ ነው አፉ። No በጭራሽ አያረጉትም፣ አያረጉትም፣ አያረጉትም።
በባል ምድር
ማንሽ እዚህ ብቻ ነው ወይስ
እዚህ ብቻ ነው መሰለኝ። እስኪ check አድርጉ።
Check ስማ፣ እዛ አንተ እዛ እንትና ጋር check ታደርጋለህ። በጣም በጣም
አንተ በዛ
አንተ ነባዩሽ ጋር ነባዩሽ ጋር ምን ታደርጋለህ? ክፈት ክፈት ክፈት። አባቴ እንዴት ነህ? እንኳን አብራ ሰላም ነው? እንዴት ነህ? ሰላም ሰላም ይግባ፣ ቸር ይግባ፣ ሰላም ይግባ። በእውነት በእውነት ስማ፣ እኔ የምልህ አሁን እኮ ከመምጣቴ በፊት ማብራት አለ እንዴ? እኛ ጋር ጠፉት፣ እናንተ ጋር አለ?
አሁን አንተ ከመምጣቱ በፊት ጠፋች።
የምርህን ነው?
ሄደች። ምን ነው ሰላም?
አይቸሩ መድኃኒዓለም የለዩን መስሎኝ እኮ እኛም ጋር በቃ ለይተው በከለራችን ትንሽ እኛ እንቀላ አይደለ እና ለይተው እኛ ጋር ብቻ ያጠፉ መስሎኝ። ውሃ አለ እንዴ?
ውሃ ከጠፋች 3 ቀን ሞላት።
3 ቀን ሙሉ የለም ግባ ይመቻችሁ።
3 ቀን ሙሉ የለም።
እኛ ጋር አለ ነው ብልሽ።
ኧረ እባክህ ኧረ እባክህ እኔ እኮ አምናቸዋለሁ።
መረጡ እንግዲህ ብዬሻለሁ እኮ እኛ እንሻላለን። ለዩ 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 በቃ
ሳምናቸው አሁን ይጠፋል። አልጠብቅህ
ሰውዬ ሴት አትፍራ። ይኸውልህ ደፈር ነው ማለት ያለብህ። ሴት ልጅ dominant ወንድ ትወዳለች።
ያስፈሩኛል።
No ሂድ። ይኸውልህ እዚህ ጋር የምትሄደው ትታያለች አይደል? ትሄዳለህ፣ ከኋላ ነካ ታደርጋታለህ። እናቴ eye contact ይኸውልህ face to face እንደዚህ እየተያየ አዋራት። ነካ አድርገህ እንደዚህ እያየ አውራት። ሂድ አውራት። ሂድ፣ ችግር የለም ነካ አድርገህ በቃ።
ተው አልነገርኩም።
ወይኔ ወይኔ ወንድሜ አይዞህ በእናትህ አይዞህ ወንድሜ።
እናቴ ትሙት እመጣለሁ። ኧረ እመጣለሁ።
ከየት እንደመጣች እኔ አላውቅም። አይዞህ ተረጋጋ እባክህ።
አላለም።
ነው የምትለው? ትላጣላችሁ እንዴ? በጀማ ምናምን ስለሆናችሁ እንፈራችሁ መስሏችሁ ትላጣላችሁ ወይ?
እኛ አንላጥም፣ ጥሬ ነን ወንድሜ።
የበሰለ የለም እዚህ አካባቢ
የበሰለ የለም፣ ጥሬ ነው። እዚህ ያለነው ጥሬ ብቻ ነው።
ገብርኤልን ገብርኤልን
የጂጂ ባል እኔ ጋ ነው።
እንዳታምኚው የሆነ እንትን assignment ተሰጥቶት እንዳይሆን የመጣው።
አይ ተው እስኪ።
ሊያይ ተይ ተይና እንዳታምኚ ለበቀል ይሆናል የመጣው። ገብርኤልን አልሽ እኮ አንቺ። አደራ ገብርኤል እንትን አይባልም።
አዎ አዎ፣ እዚሁ ነው እዚሁ ነው።
አሳይና የሆነ ቪዲዮ
ያቀሳስራል።
ዘግቢን እንዴ! በውሸትማ ገብርኤል እንዳትዪ አደራ በሰማይ አደራ በምድር።
ጠብቅ ጠብቅ፣ በቅርብ ቀን ጠብቅ።
ባል መቀማማት ጀመራችሁ?
ኧረ በስመ አብ ምን ሆነህ ነው?
አይ ለማወቅ
አንተ አንተ
ምን ልበል ታዲያ? እኔ ጋ ነው ስትይ ምን ልበል?
እኔ ጋ ነው ያልኩህ እኮ እዚሁ ነው እኮ ነው ያልኩህ፣ እዚሁ ነው።
አዎ ኢትዮጵያ ነው።
አዎ ደንግጦ ጥሎ መጣ የምልህ ታዲያ እሱን አይደለ እንዴ? ደንግጦ እኔው ጋር መጣ። እዚህ ነው ያለው ቤቱን።
ውርደት ዘጋኝ ዘጋኝ ዘጋኝ
እንዴ
ዝሆን ፈጣሪ ሆንሽ እንግዲህ። ስለዚህ ቪዲዮ ተቀርጾ ይላክ።
ዝም ብለን highlight ኡን
ሆዴ
የሴት እኮ ነኝ እንዴ! ያማል እንዴ!
እና በቃ ዝሆኔን ዋበላት።
ታዲያ ለዚህ እኮ ነው አንዴ ውጭ ትወጣብናለች፣ ትሮጣለች፣ ካፌ ትሄዳለች፣ የሆነ የፈረንጅ ግጅት አሳይ መከራችንን። እስኪ ያው ፖስቷን ያው መከራችንን ታበላናለች። አንተ ከሄድክ በኋላ enjoy እያደረግኩ ነው እኮ ታሪኩ ገብቷል።
ያው mood ኡ እሱ ነው። መች ገባኝ እኔ።
እንግዲህ ክቡራትና ክቡራን መሀል ላይ ያሳየኋችሁን የአባታችንን አድራሻ እባካችሁ እርዱን፣ አፈላልጉ፣ ቆርጣችሁ post አድርጉ፣ አጠያይቁልን፣ share አድርጉልን ቪዲዮቹ ማለት ነው። ተገኝተው እንዲረዱ እና ጥሩ ነገር ላይ እንዲሆኑ ተባብረን የሆነ ነገር እንፍጠርላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮዎች እንግዲህ እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ አዝነናል፣ በአንዳንዶቹም ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።